ሰላም ጤና ይስጥልን ተመልካቾቻችን፣ የዛሬው አርት ስፖርት ፕሮግራማችን ልዩ የቡሄ በዓል ዝግጅትን በተመለከተ ነው። እንደምትመለከቱት በቅዱስ ጊዮርጊስ ጽሕፈት ቤት እንገኛለን። ልዩ የቡሄ በዓል ዝግጅቶችን በማስመልከት የዛሬ ፕሮግራማችን በዚሁ የሚቀጥል ይሆናል። ምክንያቱም ደግሞ ፋሲል ረዲ ያብራራልናል።
አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት እየተከበረ የሚገኘው የደብረ ታቦር ወይም ደግሞ የቡሄ በዓልን ምክንያት በማድረግ እዚህ የቅዱስ ጊዮርጊስ ስፖርት ማህበር ጽሕፈት ቤት ውስጥ እንገኛለን። ይህ በዓል ለምን ይከበራል ወይም ደግሞ ክለቡ ይህንን በዓል በየዓመቱ በዚህ ደረጃ ለምን ያስበዋል የሚለው ጥያቄ በተደጋጋሚ ይነሳል። አንደኛው ምክንያት የቅዱስ ጊዮርጊስ ስፖርት ክለብ ሲመሰረት አቶ አየለ አትናሽ እና እንዲሁም ደግሞ ለአቶ ጆርጅ ሲያማክሯቸው የመጀመሪያው ጉዳይ ነበረው ክለቡ እንዴት ይመስረት፣ እንዴት እናሳድገው የሚለው ጉዳይ ነበር። አንደኛው ሶስት ነገሮች ያሰቡ፣ የመጀመሪያው ተጫዋቾች መሰብሰብ፣ ሁለተኛ ስም ማውጣት ነበር። ሁለቱን ካረጉ በኋላ ነሐሴ 12 ቀን 9 ልጆች ተገኙ። የክለብ ስም ወጣ፣ አራዳው ጊዮርጊስ ተባለ። ከዛ ቀጣዩ ጉዳይ ማሊያ አድርገህ ነው ወደ ጨዋታ የምትገባውና ያን እንዴት እናድርግ ሲባል የቡሄ በዓል እንዳያመልጠን የቡሄ በዓልን ጨፍረን የተለያዩ ቦታዎች ተዟዙረን ገንዘብ አግኝተን ማሊያ እንግዛ የሚል ሀሳብ ነበር የቀረበውና ያንን ሀሳብ እንግዲህ እነኛ 9 ተጫዋቾች እና አየለ አትናሽና እነ ጆርጅ ሆነው ተግባራዊ ወደ ማድረጉ ሄዱ። ከየከተማው የሰበሰቡትን ያው አራዳ ጊዮርጊስ አካባቢ ስለነበረም ያገኙትን ሙልሙል በመያዝ ወደ ሰራተኛ ሰፈር ወስደው ሸጠው አንድ ፈረንሳዊ ማሊያ ሻጭ ቤት የመጀመሪያው በቅዱስ ጊዮርጊስ ስፖርት ክለብ ታሪክ ቡኒና ነጭ ማሊያውን ወደ ክለቡ መለያነት በማምጣት የቅዱስ ጊዮርጊስ ስፖርት ክለብ ተመስርቷል። እንግዲህ አሁንም ደጋፊዎቹ ዛሬ በምንመለከተው የቡሄ በዓል ዝግጅት ላይ በዚህ ደረጃ እየጨፈሩ ታሳቢ የሚያደርጉበት ዓላማ ይህንን የክለቡ አመሰራረትና አካሄድን ተግባራዊ ያደረገ እንደሆነ የታሪክ መረጃዎች ይናገራሉ።
ያ ሁለተኛውም በኢትዮጵያ እግር ኳስ ታሪክ ላይ ትልቅ ውለታን ማሳረፍ የቻሉት ክቡር አቶ ይድነቃቸው ተሰማም ካረፉ በኋላ የቀብር ስነ ስርዓታቸውም የተከናወነው በዚሁ በዛሬዋ ቀን ስለነበረ ይህንን ታሳቢ ማድረግ ነው የቅዱስ ጊዮርጊስ ስፖርት ክለብ ይህንን ልዩ የቡሄ በዓል ዝግጅት ያካሄደውና ስለ ቡሄ ሲነሳ አንድ ነገሮች ማንሳት
ወየ ወየ በማለትም እኛም እንጀምር ነበረ። ግን ቅዱስ ጊዮርጊስ ለኢትዮጵያ እግር ኳስ ትልቁን ውለታ ከፈጸሙት ዋና በግንባር ቀደም ከሚጠቀሱ ሰዎች አንደኛው ክቡር አቶ ይድነቃቸው ተሰማ ናቸው። በቅዱስ ጊዮርጊስ ደግሞ ለኢትዮጵያ እግር ኳስ ትልቅ አስተዋጽኦ ያደረጉት እነ ጌታቸው ዱላ፣ አሁን የምንሄድበት ጌታቸው ዱላ በብሔራዊ ቡድንም ኢትዮጵያ የሶስተኛውን አፍሪካ ዋንጫ ስታገኝ ትልቁን ድርሻ ከተወጡት እነ መንግስቱ ወርቁ የተገኙት ከቅዱስ ጊዮርጊስ ክለብ ነው። ይህ የቅዱስ ጊዮርጊስ ክለብ ደግሞ ለኢትዮጵያ እግር ኳስ ትልቅ መሰረት ጥሏል ማለት ነው። በዚህም ይመስለኛል የቡሄን ዝግጅት ለማድመቅ ዱላችንን አስቀምጠን የመጣ ነው ወያ ወየ ልንል ማለት ነው።
አዎ፣ ፕሮግራሙን ለማጀብ ነው። ዱላ ሊያዝ ነው። በጋሽ ይዞ እንደሆነ እናጣራለን። ለማንኛውም ከበስተጀርባ የምትመለከቷቸው የጅብራልተሩ አለት ክቡር አቶ ይድነቃቸው ተሰማ ናቸው። ከ1928 እስከ 1979 በኢትዮጵያ እግር ኳስ ተጫዋችነት፣ በጊዮርጊስ ክለብ መስራችነት፣ በሀገር ውስጥና በስፖርት ኮሚሽን ኮሚሽነርነት፣ በፊፋና በካፍ ከፍተኛ አመራር ውስጥ በመሳተፍ የኢትዮጵያን ስም በከፍተኛ ደረጃ ያስጠሩ የእግር ኳስ አባት እንደሆኑ ይታወቃልና በዚህ ደረጃ እሳቸውን ከጀርባ አድርገን ዛሬ የሚደረገውን የቡሄ በዓል ዝግጅት እያከበርን ነው የምንገኘው። በነገር ላይ አሌክስ፣ እንዲህ አይነት ዝግጅት ክለቦች ማድረጋቸው ወይም አንድ ትልቅ የሚባል የእግር ኳስ ክለብ ማድረጉ የቡሄ በዓል መሰረታዊነቱ፣ እሴታዊነቱና ባህላዊ ትውፊቱ እየጠፋ ነው እየተባለ እየተነገረ ይገኛል። አንድም እሱን ያስጠብቃል። ሌላው በትልቁ መነሳት ያለበት ጉዳይ ቀደም ሲል በጋሻው ገልጾት ነበር። አቶ ጌታቸው ዱላ በኢትዮጵያ እግር ኳስ ውስጥ የሚታወቅ በጊዮርጊስ ክለብ ውስጥም እጅግ ተጠቃሽ የሆነ ተጫዋች እንደሆነ ይታወቃል። ሌላው ከሰዓት ላይ በሚኖረው ዝግጅት ደግሞ የኦዳ family ነው የምናነሳው። ሶስቱ ገብረ ኦዳዎች፣ የስማቸው መጀመሪያ ገብረ መስቀል ኦዳ እና እነኚህ ሶስት ኦዳዎች በቅዱስ ጊዮርጊስ ስፖርት ክለብ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ በመሆንም እንዲሁም ደግሞ በቅዱስ ጊዮርጊስ ስፖርት ክለብ ኃላፊ በመሆን፣ መስራች በመሆን፣ ህጋዊ ፕሬዚዳንት በመሆን ግልጋሎት የሰጡ ናቸው። አሁን ደግሞ የነሱ የልጅ ልጅ አቶ አብነት ገብረ መስቀልም ክለቡን በበላይ ጠባቂነትና በፕሬዚዳንትነት እያገለገሉ ይገኛሉ። እንዲህ አይነት ዝግጅቶች አሉና ዛሬ ከዚህ የቅዱስ ጊዮርጊስ ስፖርት ክለብ በኢትዮጵያ መሰረታዊ የሚባል ወይም ዘመናዊ ለሚባል እግር ኳስ መሰረት ከጣሉ ክለቦች መካከል አንዱ የሆነ ክለብ ጽሕፈት ቤት የተገኘንበት ዋናው ዓላማም ይህንን ማሳያ ነውና ዘላቂ ፕሮግራሞች አሉን። ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን የተከታተላችሁ አብራችሁን ቆዩ። S ን በማስቀደምም እንኳን አደረሳችሁ ይባባል። የቡሄ ግጥምም ያቅርቡ እስቲ ለበጋሻው፣ ለአንተ፣ ለእኔ።
S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። ያው ቅድም ፋሲል አንስቶታል። ስለ ይድነቃቸው ሲነሳ አቶ ይድነቃቸው ለኢትዮጵያ ስፖርት ትልቅ ውለታ የፈጸሙ ናቸው። ከሳቸው በኋላ ኢትዮጵያ በአፍሪካ በኩል ውክልና የላትምና ውክልና አለማግኘታችን ደግሞ በተለያየ ጊዜ እንደጎዳንም አይተናልና ብቁ አመራሮችንም በማምጣት በእሳቸው ተተኪነት ወደፊት ወደ ካፍ የሚመጡበትን መንገድ ለማመቻቸት ከፍተኛ ጥረት ያስፈልጋልና በዚህ ረገድም የቅዱስ ጊዮርጊስ ስፖርት ክለብ ፈርቀዳጅ ከመሆኑ አንጻር እንደዚህ አይነት በዓላቶችን ማዘጋጀት ማሰቡ ቅድምም እንደተባለው ባህላዊ ትውፊቶቹ እንዳይጠፉ በማድረግም ረገድ እንደዚሁም አሁን እንደምትመለከቷቸው በኋላ ትመለከቷቸዋላችሁ ደጋፊዎቹም ባህላዊ እንትናቸውን የሚያቀርቡ ይሆናል። እንደተባለውም ጌታቸው ዱላና የኦዳ ቤተሰቦችንም በኋላ የምናገኛቸውና ወደ በቃለ መጠይቅም ስለምናገኛቸው በኋላ እሱን ይዘን እንመለሳለን። ለጊዜው እዚህ ያለን ፕሮግራም እዚሁ እናበቃለን።
በጋሻው የው ያጨፍር።
እኔ ልጨፍር ነበር፣ ግን የሆያ ሆዬን ትርጉም በደንብ እንድናቅ ነው ያደረጉን።
የቡሄ ግጥም
በፊት የነበሩት እነ አቶ አየለ፣ አቶ ጆርጅ ወያ ሆዬ ትርጉሙ ምን እንደሆነ፣ ወያ ሆዬ ጨፈረ ክለብ አገር ማቋቋም እኮ ነው።
ብለናል እኮ፣ የስፖርት ፋና፣ የስፖርት ፋና አባብዬ ማራዶና ምናምን አላልኩም በጋሻው?
አዎ በቃ ብለህ አይ አንዳንዴ ለሽወዳ ነው። እናንተ ትቀሙን ነበር፣ እኛ ልጅ ነበር። እና
እና ክለቦችም ሌላው መነሳት ያለበት ክለቦችም በዚህ ደረጃ ላይ የተለያየ ነገር አሁን ቅዱስ ጊዮርጊስ ብቻ አይደለም፣ እንደ መነሻነት ቅዱስ ጊዮርጊስ እንትን ይሄን በዓል አክብሯል። ፋሲል ከነማም ባለፈው ጊዜ የጥምቀት በዓልን በከፍተኛ ሁኔታ ያከበረበት ሁኔታ ስላለ በቀጣይነትም ደግሞ ከፋሲል ከነማ ጋር የጥምቀት በዓልን ዝግጅት በልዩ ሁኔታ ልናስመለክታችሁ ጥረት እያደረግን ስለሆነ ተመልካቾቻችን በዛ ረገድ እስከዛ ሰው ይበለን። ለዛሬው ያለን ዝግጅት በዚሁ እናቆምና ወደሚቀጥሉ ዝግጅቶቻችን እናመራለን። መልካም ቆይታ።
ሻላላ የደራ የኮራ የጊዮርጊስ ነው ወይ የዚህ የቀብራራ ያውሌ እኛውሌሽ እኛውሌ እኛውሌሽ ሻላላ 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 የበራ የደራ ሻላላ የዛ የቀብራራ እኛውሌ እኛውሌ ሻላላ።
እሺ፣ በድጋሚ እንኳን ደህና መጣችሁ። ይህ የመጣችሁበት ግቢ የጊዮርጊስ የእናንተ ቤት ነው። ቡሄ እንደምታውቁት ብርሃን ደማቅ የሆነ ከክረምት ወደ በጋ የምናልፍበት የጌታችን መለኮታዊ ብርሃን የተገለጠበት ችቦ የምናበራበት የትልቁ ኢትዮጵያ ካላት አንዱ ሃይማኖታዊ በዓል ነው። በየዓመቱ ብዙ ነገር እናደርጋለን። ለጊዮርጊስ ቤተሰቦች ግን ቡሄ በጣም ትልቅ ነገር ነው። እንደምታውቁት ጣሊያን አዲስ አበባ በነበረበት ሰዓት ብዙ መከፋፈል በፈጠረበት ሰዓት እግር ኳስ ቡድን ከነሱ ውጪ ከጣሊያኖች ውጪ አይጫወትም በተባለበት ሰዓት ትላልቅ አባቶቻችን ዛሬ የምናከብረው አባቶቻችን የመጀመሪያውን ማሊያ የገዙት እንደዚሁ ቡሄ ተጫውተው ነው። ይህ ታሪካዊ ዳራ በጊዮርጊስ ቤተሰብ ስም ሁሌ በትልቅ ነገር ይጻፋል፣ ይኖራል። ለዚህ ነው በዓሉን ስናከብር ለእኛ ክብር በዓለም አቀፍ ደረጃ እንድንገን ያደረጉት በዛሬው ቀን ነሐሴ 13 በዛ ዘመን በተጫወቱት በገዙት ማሊያ አሁን ደማቅ ሆነን እኛም ተከብረን አገራችንን አኩርተን የምንገኝበት ትልቅ በዓል ነው። ስለዚህ ይህም በዓሉን ስናከብር ትላልቅ አባቶቻችንን ብቻ የጊዮርጊስ ቤተሰቦችን ብቻ ሳይሆን በዚህ አጋጣሚ ጊዮርጊስ ቤተሰቡ፣ ስራ አመራሩ፣ በተለይም ክብር አጥንት የሆነው ደጋፊዎቹ እና ቢጂአይ ኢትዮጵያ ሁሌም የሚታወቁት በትልቅ በሀገሪቷ ውስጥ ባሉ አስጊ በሆኑ ችግሮች ላይ የመሳተፍ አንዱ ትልቁ ዓላማችንም ጭምር ነው። ስለዚህ በዛሬው ቀን ባለፈው ዓመት ትዝ ይላችሁ እንደሆነ ነፍሱን ይማረውና የሶስተኛ አፍሪካ ዋንጫ ትልቁ ኮከብ የሆነው እንዳለ ፈይሳ ቤት ሄደን ዛሬ የሚያስደስተን ያንን በዓል ሕይወቱ ከማለፉ በፊት ያንን ደማቅ ነገር ማየቱ ለጊዮርጊስ ቤተሰቦች ክብር ነው፣ ታላቅነት ነው። እንዲሁም ታዋቂው የምታውቁት የኛው ቤተሰብ እዚሁ ያለ አስራት ጎራዴ ቤተሰቦች ጋር ሄደን ሌሎችም ትላልቅ ሰዎች ቦታ ሄደን ነበር። በዘንድሮው ቀን የምትጀምሩት የወደቁትን አንሱ 300 በላይ ያሉ አረጋውያን ቡሄ በመጣ ጊዜ ብዙ ክብር ለሰጡ፣ ብዙ ነገር የነበሩ፣ ኢትዮጵያን ያኮሩ ቤተሰቦች ዛሬ ደግሞ ደክሟቸው በሰው እጅ ይገኛሉ። ስለዚህ ጊዮርጊስ ሁሌም ከነዚህ አይነት ህብረተሰቦች ጋር ነውና ሄዳችሁ እነዚህን አባቶቻችን እንኳን አደረሳችሁ ብላችሁ ችቦ አብርታችሁ ዳቦ ቆርሳችሁ ታከብሯቸዋላችሁ። የእነሱንም ምርቃት ይዛችሁ ትመጣላችሁ። ጊዮርጊስ በሰራተኛው በእናንተ ስራ ጥረት ብቻ ሳይሆን በእነዚህ ትላልቅ አባቶቻችን ምርቃት ጭምር ነው ለዚህ 100 ዓመት ለማክበር የሚያስችል ዋዜማ ላይ የምንገኘው። በተጨማሪም ትልቁ የጊዮርጊስና የኢትዮጵያ ቤተሰብ የሆነው ህይወቱ ቢያልፍም የጌታቸው ዶላ ቤተሰቦች ጋር ሄዳችሁ አለንላችሁ፣ ከጎናችን ነን፣ ከጎናችሁ ነን፣ ዓመት በዓል በመጣ ቁጥር ልንረሳችሁ አንችልም ብላችሁ መልእክት ታስተላልፋላችሁ። በተጨማሪም የኦዳ ቤተሰቦች ለጊዮርጊስ ትልቅ ክብር አላቸውና በዚህም ቀን እናስታውሳቸዋለን። በዚህ አጋጣሚ መላው የጊዮርጊስ ቤተሰቦች ስንል የስፖርት ማህበሩ በተለይ ደጋፊዎችን፣ በተጨማሪም የቢጂአይ ኢትዮጵያ ስራ አመራሮችና ሰራተኞች አንድ ቤተሰቦች ናቸው። ይህ ቤተሰብነታችን አሁንም አኩሪ ሆነን በአፍሪካ ደምቀን እንድንገኝ ዘንድሮ ይህንን በዓል ብቻ ሳይሆን በተሻሻልና አገራችን አንድነቷን ጠብቃ ክብሯን ይዛ በምታጎመራበት ወቅት ሌሎች ሀገሮችንም ሄደን ቡሄን ለማስከበር የሚያስችልን ነገር እንፈጥራለን። ይሄ ትልቁ በዓላችን፣ ደማቅ በዓላችን ከክረምት ወደ በጋ የምንሸጋገርበት ብርሃን የምናይበት ጊዜ ስለሆነ ይህንኑ እናከብራለን። በድጋሚ በመላው የቢጂአይ ሰራተኛ ስራ አመራርና ረዳቶቻችን ጭምር እንኳን አደረሳችሁ። መልካም በዓል። ሆያ ሆዬ እላለሁ። አመሰግናለሁ።
እዚህ ደርሳል ብሎ ጊዮርጊስን የገመተው ማን ነው? የገመተ የዘር መድሎን እምቢ አለ፣ በአንድ መድረክ ተሰለፈ። ትንግርት ሆነ በኳስ ዓለም ጥቁር ነጭን አሸነፈ። ለጭቁኖች የተረፈ ቅዱስ ጊዮርጊስ ታሪክ ጻፈ። ለጭቁኖች የተረፈ ቅዱስ ጊዮርጊስ ታሪክ ጻፈ። ከጥንስሱ ከምስረታችን ሳይገድበን ልዩነታችን ለዚህ በቃን በመተሳሰብ አንድ ክለብ አንድ ቤተሰብ። ለዚህ በቃን በመተሳሰብ አንድ ክለብ አንድ ቤተሰብ። ኦ ላላላ ኦ ላላላ ኦ ላላላ ኦ ላላላ ቢለይም መልካችን ቢራራም ዘራረጋችን በሃይማኖት በእድሜያችን ቢራራም ለክለባችን ለክለባችን አንድ አድርጎ ያሰባሰበን እንደ ጊዮርጊስ ያቀራረበን ሌላ ሌላ ማን አለ? ማን አለ? ማን አለ? ማን አለ? በታሪክ ከድል ጋር ቼሲ ፈረስ ቼሲ ፈረስ ዘላለም ይጓዛል አይቆምም ከግስጋሴ ከግስጋሴ ለዚህ በቃም በመተሳሰብ አንድ ክለብ አንድ ቤተሰብ። ማን አለ? ማን አለ? ማን አለ? ማን አለ? ዜማችን አይሰለች ቤታችን የጊዮርጊስ ግጥሚያችን ደጀነን ለክለባችን ለክለባችን አንድ አድርጎ የማይሸበር ሞራል ቅስሙ የማይሰበር ተጋጣሚ ማን አለ? ማን አለ? ማን አለ? ማን አለ? ማን አለ? ማን አለ? አ አ ዘላለም ይጓዛል አይቆምም። አሃ ከግስጋሴ ለዚህ በቃን በመተሳሰብ አንድ ክለብ አንድ ቤተሰብ ማን አለ? ስለ ሳንጃው የሚበዘባችን ስለ ሳንጃው አይነገርምና ስለ ሳንጃው እሱ ነው ክብራችን። በፍቅር መርከብ ሳንጅዬን ይዞ የለም መዋከብ ከዚህ ለመምጣት ብዙ ደክመናል። ከእንግዲህማ ማን ያቆመናል? ሳተናው ሳንጃው ሳተና ነው፣ ትናንትም ዛሬ አንደኛ ነው። ሳተናው ሳንጃው ሳተና ነው፣ ትናንትም ዛሬ አንደኛ ነው። ዋንጫው ዳዲ ሳንጃው ዋንጫው ዳዲ ዋንጫው ዳዲ ሳንጃው ዋንጫው ዳዲ ሆያ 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 ለድል መግለጫ ነው ባለ ዋንጫ። ዋንጫ አይቶ ዋንጫ አይቶ ዋንጫ አይቶ ዋንጫ አይቶ ዋንጫ አይቶ ሆያ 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 ለድል መግለጫ ነው ባለ ዋንጫ። ዋንጫ አይቶ ዋንጫ አይቶ ድገምና አመት ድገምና የቢጂናይ ቤተ አመት የቢጂናይ ቤተ አመት ድገምና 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 ድገምና።
ተመልካቾቻችን የቡሄ በዓል ልዩ ዝግጅታችን አሁንም እንደቀጠለ ነው። ቅድም ተመልክታችኋል። ከቅዱስ ጊዮርጊስ ጽሕፈት ቤት የተለያዩ መረጃዎችን ወደ እናንተ አድርሰናል። አሁን ደግሞ የወደቁትን አንሱ አረጋውያንን ለመጎብኘት ወደ እነሱ ጋር መጥተናል። እነዚሁ የቅዱስ ጊዮርጊስ ክለብ ደጋፊዎችና ክለቡ እነዚህን ቤተሰቦች ለማሰብ በበዓል ቀን ማናቸውም ማንም የላቸውም ከጎናቸው እንሆናለን በማሰብ ወደዚህ መጥተዋል። የችቦ ስነ ስርዓት ማብራትም ይካሄዳል። በተለይ ስፖርት ከስፖርትነቱም ባለፈ መልኩ እንደዚህ አይነቶች መተጋገዞችን የሚፈቅድ በመሆኑ እየተደረገ ያለውን እንቅስቃሴ እንድትመለከቱት እንጋብዛለን።
አዎ እንግዲህ የወደቁትን አንሱ የአረጋውያንና የህሙማን መርጃ ማህበር እንግዲህ ብዙ መልካም ስራዎችን የሚሰራ ተቋም ነው። ስፖርት ቀደም ሲል አንተም እንዳልከው አሌክስ ማህበራዊ እሴቶችን የሚያጠናክር ጉዳይ ነው። እነኚሁ ደጋፊዎች ወደዚህ ማህበር መጥተው አረጋውያንን እየጎበኙ ይገኛሉ። አረጋውያን እንግዲህ የሀገር መሰረቶች ናቸው። ለስፖርቱም ለምኑም ለሀገር አንድነትም ብዙ የለፉ ሰዎች ነው እዚህ ውስጥ የሚገኙትና እነሱን ለመርዳትና እነሱን ለማበረታት ነው የመጣው። ደስ የሚል ደግሞ እኛም አባት እናቶቻችን ጋር ለበዓል ሄደን ስንጠይቃቸው የሚያገኙትን ደስታ ማሰብ ነውና እነኚህ ደግሞ ረጂ የለንም ብለው የሚያስቡ ሰዎችን በዚህ ደረጃ መጥተህ እንኳን አደረሳችሁ ስትላቸው ትልቅ ደስታ የሚፈጥር ነገር ነውና ሀሳቡም የክለቡ ማካሄድ እጅግ የሚበረታታ ነው። የክለቡ ሰዎችም እዚህ ተገኝተው በአቅማቸው ልክ ለነኚህ አረጋውያን ብርታት እንዲሆናቸው የተለያዩ ድጋፎችን እያደረጉ ይገኛሉ። ችቦ ከነኚህ አረጋውያን ጋርም ተሰብስበው ያበራሉ። በጣም የሚያስደስት ጉዳይ ነው።
በዚህ አጋጣሚ እንኳን አደረሳችሁ እንላለን። ዛሬ የፍልሰታ ጾም ተፈቷል። በዚሁ አጋጣሚ እንኳን አደረሳችሁ እንላለን። ተጨማሪ በዓል ነው ፍልሰታ
እውነት ነው። በዓል ነው።
ድርብ አለ።
ድርብ በዓል ነው።
በዚህ አጋጣሚ እኔ የወንዜው ነብር እናትና አባትን እንጠይቅ ነበር። ደስ የሚል ግጥም ነው ደጋፊዎቹ እያደረጉ የገቡት ወደ እናትና አባቶቻችን ጋር እነሱም መጎብኘት እነሱም ማየት እነሱ ምን ያህል ደስታ እንደሚሰጣቸው በቃ ልጆቼን አገኘው አባቶች ልጆቼን እንደ ራሳቸው ልጆች አይተው መርቀው ተባርከ ነው የምትወጣው እና እንደዚህ አይነት ነገርን ቅዱስ ጊዮርጊሶች ማድረጋቸው በጣም በጣም ሊያስመሰግናቸው ይገባል። ሌሎችም ክለቦች የቅዱስ ጊዮርጊስን አርአያ በመከተል እናትና አባት የሌላቸውን ሕፃናቶችን ጧሪና ቀባሪ የሌላቸውን እናትና አባቶችን መጠየቅ ባህላችን ብናደርገው ዓመት በዓል በመጣ ቁጥር ብቻ ሳይሆን በሌሎችም ነገር ላይ ተሳትፎ ብናደርግ የበለጠ አሪፍ ነው ነው
እዚህ ማዶ አንድ ብር እዛ ማዶ አንድ ብር የኔማ በጋሻው አጥቂ ነበረ የሚል ግጥም።
እንዴ ድሮማ እዛ ማዶ በረኪና እዚህ ማዶ በረኪና የኔማ ፋሲል ባለመኪና ይባል ነበር ድሮ ሳይገዛ በፊት።
ሳይገዛ በፊት ማለት ነው። በነገራችን ላይ እነዚህ ደጋፊዎች ብቻ አይደለም፣ የኢትዮጵያ ቡና ደጋፊዎችንም በዚህ አጋጣሚ ማንሳት ይቻላልና በተለያየ ጊዜ ደም በመለገስ እንደዚሁ አቅመ ደካሞችንም ሄዶ በመጠየቅ በማስተባበር ረገድ የኢትዮጵያ ቡና ደጋፊዎችም ከፍተኛ ሚና የሚጫወቱ ናቸው። ሁለቱ ክለቡ ደጋፊዎች አሁን አይደለም ዛሬ ብቻ አይደለም፣ ዛሬ በዓል ስለሆነ ወደ እነሱ ጋር መጣን እንጂ በርካታ ድጋፎችን ያደርጋሉ የሁለቱ ክለብ ደጋፊዎች እና በዚህ አጋጣሚ ደጋፊዎችን በጣም ልናመሰግናቸው ይገባል፣ ልናበረታታቸው ይገባል።
ያ
ምክንያቱም ለኛ አሁን እዚህ እውን መሆን አሁን በአቅመ ደካማ የደረሱ እንትኖች ብዙ መስዋዕትነት ከፍለዋል። ብዙ መስዋዕትነት ከፍለው ነው እዚህ ሁላችንም እዚህ እንድደርስ ያደረጉትና እኛም ደግሞ ባለን አቅም እነሱን የምናግዝበትን መንገድ መፍጠር ጥሩ በመሆኑ ደጋፊዎቹ እያደረጉት ነው ያለውን እንትን ሊበረታታ ይገባል ለማለት ፈልጌ ነው።
እናመቻችን
አዎ አሌክስ፣ ሁሌም እንደምንለው ኢትዮጵያ ቡናም ቅዱስ ጊዮርጊስ ደጋፊዎችም የከተማይቱ ድምቀቶች ናቸው። ከዛ ባለፈ ደግሞ ከተማዋ ብዙ የምትፈልጋቸው ማህበራዊ እሴቶች በማጉላትም ትልቁን አስተዋጽኦ ይወጣሉ እነኚህ ደጋፊዎችና እንደ ከተማ ክለብነታቸው በዚህ ደረጃ እየተንቀሳቀሱ ለሀገር የሚጠቅም ለህብረተሰብ የሚጠቅም ነገር መደረጉ በጣም ጥሩ ነው። ደም ልገሳ ቀደም ሲል እንዳነሳኸው የተለያዩ ማህበራዊ እሴቶችን ያደርጋሉና ዋናው ነገር ምንድነው? በበዓል ቀን እንደዚህ ጠያቂ የሌላቸው ደጋፊ የሌላቸውን ሰው የለንም ብለው የሚያስቡ ሰዎችን መጥተህ በምታያቸው ጊዜ የሰዎቹ ደስታ ነው ትልቁ ክፍያ። ሰውን ማስደሰት መቻል ነው። ሌላው ምንም አይደለም። ገንዘብም ሊኖር ይችላል ምንም ነገር ግን ሰው የለኝም ብሎ የሚያስብ ሰውን ደስታ መስጠት በራሱ ትልቅ ነገር ነውና በዚህ የቡሄ ቀን እንዲሁም ደግሞ በዚህ የእመቤታችን ጾመ ፍልሰታ በተፈታበት ዕለት ይሄ ፕሮግራም የሚከታተሉ ሁሉ መልካም የበዓል ቀን እንዲሆንላቸው እንመኛለን። እንደገና ደግሞ ደስታ በመስጠት ውስጥ ይገኛልና ያላችሁን እየተካፈላችሁ ደስታን አብጁ ነው የምንለው። በአሁን ሰዓት ሀገራችን ኢትዮጵያ ደስታ ነው የሚያስፈልጋት ከምንም ነገር በላይና የሚሰማው የሚታየውም ነገር ሁሉ ትንሽ ያዝ የሚያደርግ ስለሆነ እንዲህ አይነት የደስታ ቀናቶች ይብዙ ነው የምንለው። የቅዱስ ጊዮርጊስ ስፖርት ክለብን ስታነሳ በኢትዮጵያ ታሪክ ውስጥ እንደነዚህ እሴቶችን ከማጉላት ባሻገርም የታሪክ አርበኛም ነው። እንደምታውቀው ጣሊያን ኢትዮጵያን በወረረችበት ጊዜ ቅዱስ ጊዮርጊስ የውስጥ አርበኝነት ሚናን የተገብረ የነበረ እግር ኳስ ክለብ ነው። የቅዱስ ጊዮርጊስ ስፖርት ተጫዋቾች እንዲሁም ደግሞ ክለብ ውስጥ ያሉ ሰዎች እንደ ኳስ ተጫዋች በመሆንም እንደገና ደግሞ የወደቀውን የኢትዮጵያ ባንዲራን ከፍ በማድረግ ከጣሊያን ክለብ ጋር ተጫውቶ በማሸነፍ የጥቁር የበታችነት ስሜት የነበራቸው ጣሊያኖች ወደ በታችነት ስሜት እንዲሄዱ የሚያደረጉት እነኚህ የቅዱስ ጊዮርጊስ ተጫዋቾችና የወደቀውን ባንዲራ በድጋሚ እንዲነሳ ያደረጉ ሰዎች ናቸውና በኢትዮጵያ ባህል፣ በኢትዮጵያ ታሪክ፣ በኢትዮጵያ አንድነት፣ በኢትዮጵያ ማህበራዊ ኑሮ ውስጥም የቅዱስ ጊዮርጊስ ስፖርት ክለብን በዚህ ደረጃ ልታነሳው ትችላለህ። ሌላኛው የከተማው ክለብ ኢትዮጵያ ቡናም በዚህ ደረጃ ይነሳልና በድጋሚ ይህንን ሀሳብ ላዘጋጁ ላቀዱ ሁሉ እንኳን አደረሳችሁ። መልካም ነገር ነው። ወደፊትም በሰፊው ሊቀጥል ይገባል ማለት እወዳለሁ።
የሁለቱ ክለቦች አዎ አንተም አንስተዋል። የሁለቱ ክለቦች ተነሳሽነት አገር አቀፍ ሆኗል እንደምናውቀውና በፊት እንደምናውቀው ከ2 ዓመት በፊት አገሪቷ የነበረችበት ቀውስ በጣም አስጊ ነበርና እግር ኳሱ ወደ ጦርነት አውድማ የተቀየረበት ሁኔታ ነበረ። ይህንን ደግሞ ያረገበው ስፖርት እንደሆነ ሁላችንም እናውቀዋለን እና ስፖርት ምን ያክል ከፍተኛ ሚና አለው እንዳለው ማሳያ ነው። በሁለቱ ክለቦች ተነሳሽነትም የ14ቱ ክለቦች የፕሪሚየር ሊግ የደጋፊዎች ማህበር ተሰባስበው አንድነትን በመስበክና ስፖርታዊ ጨዋነትን እንዲሁም ደም መፋሰስን ሳይሆን ስፖርታዊ ጨዋነት እንዴት መጎልበት እንዳለበት በማስተማር ረገድ ከፍተኛ ሚና ተጫውተው በዛን ወቅት ከ2 ዓመት በፊት የነበረው በፕሪሚየር ሊግ የምናየውን አሰቃቂ ሁኔታ እንዲቀንስ በማድረጉ ረገድ የተጫወቱት ሚና ከፍተኛ በመሆኑ አሁንም ስፖርትን ለሰላም በመዋሉ ረገድ ከፍተኛ ሚና የምንጫወትበት ወቅት ላይ እንገኛለን። ምክንያቱም ሀገራችን ያለችበትን ወቅታዊ ሁኔታ ስለምናውቀው ይህንን ነገር በማስተካከሉ ረገድ አሁንም ስፖርት ያለው ሚና ከፍተኛ በመሆኑ ሁሉም ከጎጠኝነትና ከራሱ ስሜት ነፃ በመውጣት ኢትዮጵያን አንድ መስበክ የሚችልበትን የስፖርት መድረክ እንዲፈጠር በዚህ አጋጣሚ በዓሉ ምክንያት በማድረግ ለመግለጽ እንወዳለን።
የስፖርት ፋና የስፖርት ፋና በጋሽዬ ማራዶና ተብሏል ብሎም ጨፍሯል።
አይደለ? ና ና ና ና ና ና እና ስፖርት no ስፖርት የሰላም መድረክ መሆኑን በደንብ በቃ በኢትዮጵያ ፕሪሚየር ሊግ አይተነዋል።
አባብዬ ማራዶና እያለ እና እስቲ በጋሻው ግጥሞቹን አውርድ እስቲ።
እና አገር ሰላም የምትሆነው እንደዚህ አይነት ነገሮች ደግሞ የተጎዱትን እያየን የተረሱትን እናትና አባት የሌላቸውን በአሁን 13ቱም የፕሪሚየር ሊግ ክለቦች ደጋፊዎች አንድ ላይ ሆነው ነው እንትን የሚሉት እና እንደዚህ አይነት ነገሮችን በደንብ አድርገን አበረታተን በግጥምም እኛም ያቅማችንን አድርገን ወደፊት በትልቅ ደረጃ እኔ የምሬ ነው የምልህ፣ እንደዚህ በባህል ቀን እናትና አባት የሌላቸው ጧሪ የሌላቸውን ሰዎች ስጠይቅ ያለው ስሜት በጣም ከባድ ነው። የሚይዙትን ነው የሚያጡት፣ ይደነግጣሉ። እና በዚህ ሰዓት እዚህ መገኘት ለቅዱስ ጊዮርጊስ ክብር ነው።
በእውነት ትልቅ ነገር ነው ያደረጉት። ሊቀጥሉበት ይገባል። በእግር ኳሱ ብቻ አይደለም፣ ያጡ የተቸገሩትንም መጎብኘታቸው ሊያስመሰግናቸው ይገባል።
ተመልካቾቻችን፣ የበዓል ዝግጅታችን አሁንም እንደቀጠለ ነው። እንደተመለከታችሁት አሁን የወደቁትን አንሱ እነሱን ለመጎብኘት ወደዚህ መጥተናል። በቀጣይነት ደግሞ ለኢትዮጵያ ስፖርት ላይ ከፍተኛ ውለታ የፈጸመው የጌታቸው ዱላ ቤተሰቦች ጋር የምንሄድ ይሆናል። በመቀጠል ደግሞ አሁንም በኢትዮጵያ ስፖርት ታሪክ ላይ በተለይ በቅዱስ ጊዮርጊስ ክለብ ፈርቀዳጅነታቸው የሚታወቁት የኦዳ ቤተሰቦችን እንጎበኛለን። እሱን እናስመለክታቸዋለን። እስከዛ መልካም ቆይታ።
ሶስቱም ገብረ ነው መጀመሪያቸው ገብረ ነው። ገብረ መስቀል ኦዳ፣ ገብረ ስላሴ ኦዳ ነው። ሶስቱም ገብረ ናቸውና ከሰዓት ላይ ደግሞ ያማረ ዝግጅት እንደሚኖር ነው የምንጠብቀው። አሌክስ፣ በነገር ላይ አርትስ ስፖርት ይህንን ዝግጅት ሲያቀርብ ከቅዱስ ጊዮርጊስ ሲጀምር እንጂ ሌሎች ክለቦችም በዚሁ ደረጃ እሴቶቻቸውን ባህላቸውን እንዲያስተዋውቁ መንገድ እንከፍታለን። ከዚህ ቀደም እንደምታስታውሱት የወልቂጤ ስፖርት ክለብ ላይ ሰርተናል። አሁን ታላቁ ክለብ ቅዱስ ጊዮርጊስ ላይ እየሰራን ነው። ወደፊትም ደግሞ እንዲሁ እናደርጋለን። እንደ እግዚአብሔር ፍቃድ ጥር ላይ የጥምቀት በዓልን በጎንደር ከተማ ከፋሲል ከነማ ጋር ለማክበር እቅድ ይዘናል።
ከፋሲል ከነማ
እንዲህ እያደረግን ኢትዮጵያን እያስተዋወቅን ስፖርቱንም እሴቶቹንም ከፍ እናደርጋለን። ለአሁኑ ዓመት አውደ ዓመት ከማለታችን በፊት የተለያዩ ዝግጅቶች ይቀጥላሉ። መልካም ቆይታ።
ሳቢሳ የወንዜ የወንዜ ነበረ የወንዜ የወንዜ ነበረ ታንዬ ታሪኩ ነበረ በቡዬ ነበረ ሳቢሳ።
የወንዜ ሳቢሳ የወንዜ የወንዜ ነብር የወንዜ የወንዜ ነብር የወንዜ የወንዜ ነብር የወንዜ የወንዜ ሳቢሳ
የዛ ጀግና ልጅ የዛ ሰውዬ ራበላተ ራበርየ
የወንዜ የወንዜው ነብር የወንዜ የወንዜው ነብር
ነበረ የወንዜ ነበረ። አባት እናቶችን መጠየቅ ነበረ ነበረ።
የወንዜ የወንዜ ነብር የወንዜ የወንዜ ነብር
ድሮም ከታሪኩ ነበረ። አባት እናቶቹን መጠየቅ ነበረ ነበረ።
የወንዜ የወንዜ ነብር የወንዜ የወንዜ ሳቢሳ እናት አባቶቹን መቼም የማይረሳ
የወንዜ ሳቢሳ የወንዜ ሳቢሳ እናት አባቶቹን መቼም የማይረሳ ሳቢሳ እናት አባቶቹን መቼም የማይረሳ ሳቢሳ የወንዜ ነበረ የወንዜ ነበረ የወንዜ ነበረ።
የወንዜ የወንዜ ሳቢሳ የወንዜ የወንዜ ሳቢሳ የወንዜ የወንዜ ነብር የወንዜ የወንዜ ነብር የወንዜ የወንዜ ነብር
እናት አባቶቹን ይጠይቅ ነበረ።
የወንዜ የወንዜ ነብር የወንዜ የወንዜ ሳቢሳ የወንዜ የወንዜ ሳቢሳ እናት አባቶቹን መቼም የማይረሳ ሳቢሳ ሳቢሳ የወንዜ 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 ነብር
የወንዜ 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 ነበረ
የወንዜ የወንዜ።
የወንዜ ነበረ። እንዲሁ እንዳላችሁ።